እንጀራ ነው የምጋግረው። በጣም ያምራል። ይኸው የጋገርኩት እንጀራ በጣም ልዩ እንጀራ ነች።
እንዴት ነሽ?
እንዴ መጣሽ?
ነይ እንጂ ሰላም በይኝ።
ሰላም ሰላም ተመልካቾቻችን እንዴት ናችሁ? እንዴት ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የዛሬውን ውሎዬን እንዴት ላሳያችሁ መሰላችሁ? እንግዲህ እግዚአብሔር ይመስገን ዛሬ ደግሞ የዓመት በዓል ዝግጅት ልሰራላችሁ ነው። ውሎዬ እንዴት እንደሆነ፣ ውሏችን እንዴት እንደሆነ፣ ምን ምን እየሰራን እንደሆነ፣ ምን ምን እያደረግን እንደሆነ ላሳያችሁ ብዬ ነው። ግን እንጀራ ስጋግር አንድ ቀንም አሳይቻችሁ አላቅም አይደል? ግን አሳያችኋለሁ ዛሬ ማለት ነው የኔ ውዶች። እንግዲህ እንጀራ በጣም እየሰራሁኝ ነው እየጋገርኩ። ግን እስቲ እንግዲህ እንደዚህ አድርጌ እንጀራዬን እጋግራለሁ። እንዴት ነው አለምዬ እንጀራ የምትጋግሪው ካላችሁ እንደዚህ ሆነና እንደዚህ አድርጌ ነው የምጋግረው ማለት ነው። እዚች ጋር ወጥቼ ነው የምጋግረው። ያው እንግዲህ ቁመት ነው የቁመት ነገር ስለሆነ እንጀራዬን ሰፋ ሰፋ አድርጌ ጋገር ጋገር አድርጌ አመት በዓል እንዴት እንደሆነ አሳያችኋለሁ ማለት ነው። መቼም በስመ አብ ቆንጆ እንጀራ ነው የምጋግረው። በጣም ያምራል። ይኸው የጋገርኩት እንጀራ በጣም ልዩ እንጀራ ነች። እና እንደዚህ ነው የምጋግረው የኔ ውቦች። አሁን እንጀራዬን አሰፋፍቼ ጨርሼ እንግዲህ ምን አደርጋለሁ? ዛሬ ትንሽ ስራ በዛ ብሎብኛል። ስራ እንደ መብዛቱ ብዛት ያው እንጀራዬን ጋጋግሬያለሁ። እንጀራዬን ጨርሼ አሁን ደግሞ ወዴት ነው የምሄደው? ወደ ጠላዬ ነው የምሄደው ማለት ነው ተመልካቾቼ። እንጀራዬን ጋግሬያለሁ። ውሎዬ እንዴት እንደሆነ አሳይቻችኋለሁ። ከዛ በኋላ ደግሞ አሁን እንጀራዬን ጠላዬን አወጣጣለሁ። ጠላዬን እንደዚህ ፋፋ አድርጌ አውጥቼ አሳያችኋለሁ ማለት ነው። መቼም ጠላ እኔ ጠላ ሳልሰራ አልውልም። ለምን እኔ ጠላ የዓመት በዓል ላይ አሁን ይሄኛው ጠላ የታሰረ ነው። ይሄኛው ጠላ ደግሞ አልታሰረም። ይሄንን አውጥቼ ፈታትቼ ከዛ ደግሞ በዚህኛው ጠላ ይታሰራል። ገና ውሃ እንትን አላለም። ይሄኛውን ጠላ ግን አሳያችኋለሁ እንዴት ቆንጆ ጠላ እንደሆነ። ጆጉን ስጪ። የጠላ ጆግ ላይ ቤት ነው ያለው። የት ነው ያለው? ውሃ የተደረገበት በጣም ቆንጆ ጠላ ነው። እንዳትሰክሩ ብቻ እንግዲህ ያማራችሁ ጠላ እንግዲህ ይህን የመሰለ ጠላ ነው የምጠምቀው። በጣም ቆንጆ ጠላ ነው። እንዴ ከለሩን ላሳያችሁ። በብርጭቆ ሞልቼ ነው ወይንስ ምን ብዬ ላሳያችሁ? በጣም ለየት ያለ ጠላ በብርጭቆ ሞልቼ በጣም የዛሬ የኔ ብሎ ይሄ ይመስላል። የቃልን ውሎ ደግሞ እንግዲህ የምናየው ይሆናል። የኔ ውዶች በጣም ነው የምወዳችሁ። አስተሳሰሩን አሳይኝም ካላችሁ ትንሽ ጊዜ ይፈልጋል አስተሳሰሩ። እንዴት እንደሚታሰር እንዴት እንደሚሆን አሳያችኋለሁ የኔ ውቦች።
ያው ሴትነት ይፈልጋል ሁሉም ማንኛውም ስራ ማለት ነው። እና ጎረርሽ እንዳትሉኝ መጎረር አይደለም። እኔ እንደዚህ አመት በዓል በቃ ሌላ ነገር ባላረግ ይሻለኛል። ጠላዬን ምን ምን ዝግጅት አድርጌ በቃ መቀመጥ ነው። በቃ ሰውም ሲመጣ ጠላ ነው መስጠት ደስ የሚለኝ። ያው ቤተሰቦቼ ያሳደጉኝ አስተዳደግ ነው መሰለኝ እንደ ጠላ የምወደው ነገር የለኝም ማለት ነው። እና ለዛ ነው የኔዎች በቃ እወዳችኋለሁ። እስቲ አብረን የምናይ ይሆናል ማለት ነው።
ወደ አለም እየሄድኩ ነው እንግዲህ እናቴ። እንዴ ማን ይሞታል? ሁሉም ባለው ነው ማጌጥ ያለበትና እንግዲህ ሲቆይ ስማ፣ ምንድን ነው የሚደክመው? እዚህ ጋር ደግሞ እንዳልወድቅ በምን ላንኳኳ? በዚህ ኧረ ድረሽልኝ። እዚህ እንዴት ነሽ?
እንዴ መጣሽ?
ነይ እንጂ ሰላም በይኝ።
ተሸክመሽ የኔ ውድ።
አንድ ሴትዮ እንደው አፈር ሲሆንልሽ አላገዝኩሽ አሉ፣ ስቀበርልሽ አሉ። አዎ መቼም እንግዲህ አንቺስ እናቴ አይደለሽ እንዴ? እዚሁ አብረን እንድንውል ያለችውን ተቃምሰን ብዬ።
እንዴት መጣሽ ግን?
አያውቅበትና አብረን እንዋል። ዛሬ እንኳን ወግ ድረሰኝ ስለው ገዛ ስቶልኝ እኔ እናቴ እንዳትሄድ ብላኛለች አልለይም አለ። ስለዚህ እኔም ደግሞ ወዳለኝ እህቴ ወደ እግዚአብሔር ወደ ሰጠኝ እህቴ መጣሁ። ገባሽ? ስለዚህ ተመስገን ብዬ ወደዚህ መጣሁ። አጠፋሁ እንዴ?
ኧረ አላጠፋሽም። እንኳን ደህና መጣሽ።
አዎ እንግዲህ ምን እያደረግሽ ነው?
እንኳን መጣሽልኝ።
እና እንዳትዪው እንዴ ከአቅምሽ በላይ ነው ትሰሪያለሽ?
እንዴ ለዓመት በዓል ሲመጣ ጤነኛ ከሆነ ቁጭ ብለን በቃ ዓመት በዓል
አልዬ አትሳሳች እህቴ። ሁሌ እኮ ሆድ አዲስ ነው። ሁሌ ካለ ሁሌ መብላት።
ጠላውንም አንስቼው ጠላውን አንስቼ
ትሸችኛለሽ፣ ወደም በርብሮኛል።
ጠላ መሰል እንጀራ ጋገርኩ። አሁን ነጭ ሽንኩርት ላጣ። አሁን መጣሽ ነይ እስቲ ግቢ፣ አረፍ በይ፣ ቦርሳሽንም ጣል ጣል አድርጊው።
ይህ ነገርሽ አላማረኝም። ዛሬ ግን የሆነ ነገር ይዘሻል ማለት ነው።
እኔ ትመጪ አትመጪ መች አወኩ?
እሱማ አታውቂም።
እና ታዲያ ሂጂ ቁጭ ቁጭ አረፍ በይ እስኪ፣ አረፍ በይ፣ አረፍ በይ፣ ግቢ።
እና ምን አስገቢልኝ፣ በእግርሽ ማለት ነው። አስገቢልኝ አንቺ።
ቦርሳሽን አምጪው እስኪ እኔ ልቀበልሽ።
እንኳን አጠገቤ እዛው ወደ ይቀመጥ።
ለማንኛውም ማለት ነው
አዎ
ግቢ ግቢ እንትን
ላይ ነው እንግዲህ።
ግቢ ግቢ፣ ችግር የለውም። እኔው ነኝ የምወለውለው። እንኳን መጣች። አሁን እኔ ድክም ብዬ አይደለም ለእሱ ከባሏ ጋራ ቤት ሙያ ትመጣለች ብዬ ቤት ሙያ ልጠራ እኔ ሽር ጉድ ስል ሰውዬ ይጠፋል። አሁን ግን ሰውየው ከሌለ ቁንዝ ቁንዝ ብላ
ምን እያልሽ ነው? ምን እያልሽ ነው?
አይ ምንም፣ ቁጭ በይ፣ ወንበር አምጣልሻለሁ።
እሺ።
እሺ ላምጣልሽ። ነይ አሁን እናቴ መቀመጥ የለም ውጭ ያጠፋል።
አላታስቂኝ።
እንደውን እግዚአብሔር ከምሬ ነው።
እግዚአብሔርን አትበሊ። እኔ ባላመጣው ኖሮ ምን ልልጭ ነው? ምግብ መስጠት አደረጋችሁ እንዴ ተመልካቾች? እንዴ ከውጭ ሲመጣ ምግብ መስጠት አደረጋችሁ እንዴ? ያማታል እንዴ?
ይችንም ቡክታ እዚህ ጋር ታወቂያለሽ። ነጭ ሽንኩርት ማመጣልሽ።
ባላመጣ ምን ልልጭ ነበር?
አመጣለሁ፣ ገዝቻለሁ። ይሄው ወደ ቤት ከሚገባ እዚሁ ይትቀር።
እና ምግብ መስጠት አደረግሽው እንዴ? አላበዛሽም እንዴ?
ኧረ በእውነት ምንም ችግር የለም።
ምግብ መጀመሪያ ምግብ
ቢላ አመጣልሽ። ቶሎ በይ።
ምግብ
እሱንም አመጣልሻለሁ። ቢላ ቢላ።
የሆነ ነገር አይሆንልኝም
እኮ ቢላ ላመጣልሽ ነው። በይ አፍጥኚ ቶሎ ብለሽ።
እሰራልሻለሁ፣ እሰራልሻለሁ። ሶስት ታክሲ አቋርጬ ከቤቴ ሙሉ መጥቼ ታክሲ እሺ ጋር መጥቼ።
አንቺ አንቺ ጉደኛ፣ አንቺ አሁን እኔን እንደዚህ ብለሽ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ።
መንፈስ ቅዱስ ውጣ።
እንደዚህ ትሆኛለሽ?
ሶስት ታክሲ ከእኔ ቤት ድረስ እዚህ ድረስ ምግብ መስራት እህቴ ጋር እበላለሁ ብዬ እዚህ ማረፊያ እኮ የለኝ፣ ማረፊያ አጣሁ የለ እራሱ።
እንደዚህ ትሆኛለሽ?
ምግብ ካልሰጠሽኝ እተኛለሁ።
ቁጭ ብለሽ
እተኛለሁ። ምግብ ካልሰጠሽኝ እተኛለሁ።
ነይ ቁጭ
የሆነ ነገር አይሆንልኝም።
ላጭ የምን ሆድ ነው? በቀን አንድ ቀን እሱ በይ ቁጭ በይ፣ ቁጭ በይ ላጭ። ሰርቼ እስከማመጣ ላጭ። ገና ይሄ መጥቷል። ይሄንንም ፍቅፍቅ አድርገሽ ይፈጫል። ነይ ነይ ቁጭ ቁጭ።
አይ ምነው እዛች ባዶ ቤቴ ድርቅ ብዬ በሆነ ይሻለኝ ነበር። በዚህ ከመቃጠል እውነቴን ነው። እዛው ቤቴ ብቀመጥ ይሻልሽ ነበር።
ስራ አትወጪማ።
አይደለም ምግብ ሳትሰጪኝ ሶስት ታክሲ ሲፈጭኝ ጨጓራዬ ሲፋጭ እኔ እህቴ ጋር እበላለሁ ብዬ ሳልበላ ጨጓራዬ ሲፈጭ ምናምን መጥቶ ደግሞ አሁን እዚህ ስራ ታዘጋጅልኝ ይችላል። ትንሽ ጠላ አልፈልግም።
ጠላ እሰጥሻለሁ።
እኔ እንጀራ ነው።
ገና ገና ወጥ አልሰራሁም። እንጀራ ተጋግሯል።
እንጀራ ነው እንጂ እኔ ጠላ አልፈልግም።
ወጥ አልተሰራም።
እኔ ጠላ አልፈልግም።
ለምን ጠላ ትፈልጊ? የተጣላችሁ ታረቁ፣ የታመማችሁ እግዚአብሔር ይማራችሁ። ቤተሰቦቼ ሰላማችሁ በያላችሁበት ብዝዝት ይበልልን። እኛ እንወዳችኋለን። እንግዲህ ቃልዬን ዛሬ ሽንኩርት ላጭ ስላት ምግብ ካልሰጠሽኝ ብላ ይኸው እንትን ብላለች ማለት ነው። እኛ
እንዴ ሌሊት የቃል ቤተሰቦች ሌሊት ጳጉሜ ጸበል ስኳትን ነው የማድረው። እንቅልፍ የለኝም። ተመስገን ደግሞ ተመስገን ነው። ደግሞ ከሱ ሌሊት ሳልተኛ አለም የጋ ሄጄ እህቴ ጋር መዋል አለብኝ ብዬ ደግሞ ወደ እሷ መጣሁ። እሷ ጋር ስመጣ እንግዲህ ማታ 2 ሰዓት የበላሁ ነኝ። ጨጓራዬ ሲፋጭ መኪናው ሲያመጣኝ ሲፋጭ፣ አሁን ደግሞ እዚህ ትንሽ ምግብ ብትሰጠኝ በቃ ሳቄ ሁሉ ይመጣል። ምግብ ሳልበላ እኔ ስራ ስሪ። አሁን እህት እንደዚህ ያደርጋል እንዴ?
እንግዲህ ምን ችግር አለው? እኔ እንዴ ከቤትሽ በጠላ በጭ ነበር።
የእህት ቤትስ ቤት አይደል እንዴ? እና የኔ ወዶች
እኔ ስራ በዝቶብኝ እንጀራ ጋግሬ ወጡን ሰርቼ አልጠበቅኳትም። ትመጣለች ብዬ አላሰብኩም። እኔ የሰራሁት እንጀራ ጋግሬ ያለው ወጥ ገና አልሰራሁም። ስራ በዝቶብኛል።
እና የቃል ቤተሰቦች ሰላማችሁን ኢየሱስ ክርስቶስ ብዝት ያድርገው። እዚህ ዕለት እዚህ ቀን እንኳን ኢየሱስ ክርስቶስ የድንግል ማርያም ልጅ አደረሳችሁ። የማያዳላው ጉቦ የማይፈልገው ክብር ምስጋና እንለዋለን።
ሰው ቢሆን ጉቦ ይፈልጋል፣ ያዳላል። እግዚአብሔር ግን የማያዳላ አምላክ አለን። ክብር ምስጋና። እስቲ ቆሚ ቆሚ እስቲ።
እና በቃ ተመልካቾቻችን እንወዳችኋለን።
ሁሉም ነገር ፈለግሽ
Share፣ like፣ subscribe እያደረጋችሁ ኧረ አበረታቱን። ኧረ በያቸው በአዲሱ ዓመት አዲስ ህይወት፣ በአዲሱ ዓመት አዲስ ታሪክ የሚለውን ይዘን
አንድ ሰውዬ ምን እንዳለ ሌሊት ጳጉሜን አግኝቶ በቃ ሰው እያየ ቃል እንዴት ነሽ አለኝ። ደህና ነኝ። እያየኸኝ አይደለም አልኩት። እኔ አንቺ ከፋት ምን